ኢየሱስ ጌታ ነው። ሰላም ለእናንተ ይሁን። እንዴት ናችሁ? ሁሉ መልካም፣ ሁሉ ደህና ነው። የረዳንና የጠበቀን የእግዚአብሔር ስም ለዘላለም የተባረከ ይሁን። እኔ ሰላም ነኝ፣ ደህና ነኝ። ጌታ ለዘላለም የተባረከ ይሁን። የእግዚአብሔር ቃል፣ አጠር ያለ የእግዚአብሔር ቃል ላካፈላችሁ መጥቻለሁና የእግዚአብሔር ሀሳብ፣ ዛሬ እግዚአብሔር የሰጠኝ የእግዚአብሔር መልእክት፣ ይህን መልእክት ለሚሰሙ ሰዎች ለመናገር እፈልጋለሁ። ኢየሱስ ጌታ ነው። እና በኢትዮጵያ፣ ከኢትዮጵያ ውጭ፣ በአፍሪካ፣ በተለያዩ ሀገራት፣ አህጉራት ውስጥ ያላችሁ ቅዱሳኖች በድጋሚ ለእናንተ እናገራለሁ። የእግዚአብሔር አብ፣ የእግዚአብሔር ወልድ፣ የመንፈስ ቅዱስ ሰላምና ጸጋ ለእናንተ ይሁን። በዚህ በአስከፊው ዘመን፣ በዚህ በክፉ ዘመን የእግዚአብሔር ምሕረት በላያችሁ ላይ ይብዛ። የሚያስጨንቃችሁ ማንኛውም ነገር ሁሉ እግዚአብሔር ከእግሮቻችሁ በታች አሳልፎ ይስጣችሁ። ያንን ክፉን መርገጥ ይሁንላችሁ። ኢየሱስ ጌታ ነው። ዛሬ የማካፍላችሁ የእግዚአብሔር ቃል ወይም የእግዚአብሔር ሀሳብ በጣም የሚደንቅ የእግዚአብሔር ቃል ነው። እግዚአብሔር ዳግመኛ ያለመልማል በሚል ሀሳብ የእግዚአብሔር ቃል አወራለሁ። ኢየሱስ ያድናል። እንደ እግዚአብሔር እንደገና ያለመልማል ማለት ምን ማለት ነው? እግዚአብሔር የደረቀውን ነገር ወይም የጠፋውን ነገር መልሶ ማደስ ይችላል ማለት ነው። ማለት ምንድነው? Restored ማድረግ ይችላል ማለት ነው። ስለዚህ ዛሬ በህይወታችሁ ላይ የደረቀባችሁ ነገር ወይም ተስፋ ያስቆረጣችሁ ነገር እግዚአብሔር መልሶ በማይታመን መንገድ ያለመልማል። ኢየሱስ ያድናል። ለዚህ ቃል መነሻ የሚሆንልኝ እግዚአብሔር ቃል ላነብላችሁ እፈልጋለሁኝ። የማነብላችሁ የቃሉ ክፍል ትንቢተ ሕዝቅኤል ምዕራፍ 37 ከቁጥር 1 ጀምሮ እንዲህ ይላል ስፍራው። የእግዚአብሔርም እጅ በላዬ ላይ ነበረ፣ እግዚአብሔርም በመንፈሱ አወጣኝ፣ አጥንቶች በሞሉባት ሸለቆ መካከል አኖረኝ። ቁጥር 2፣ በእርሱም አንጻር በዙሪያቸው አሳለፈኝ። እነሆም በሸለቆው መካከል እጅግ ብዙ ነበሩ፣ እነሆም እጅግ ደርቀው ነበር። ቁጥር 3፣ እርሱም ይልና የሰው ልጅ ሆይ፣ እነዚህ አጥንቶች በሕይወት ይኖራሉን? አለኝ። እኔም ጌታ እግዚአብሔር ሆይ፣ አንተ ታውቃለህ አልኩኝ። እርሱም እንዲህ አለኝ፣ እነዚህ አጥንቶች ላይ ትንቢት ተናገር፣ እንዲህም በላቸው፣ እናንተ የደረቃችሁ አጥንቶች ሆይ፣ የእግዚአብሔርን ቃል ስሙ። ጌታ እግዚአብሔር ለእነዚህ አጥንቶች እንዲህ ይላል፣ እነሆ ትንፋሽ አገባባችኋለሁ፣ በሕይወትም ትኖራላችሁ፣ ጅማትም እሰጣችኋለሁ፣ በእናንተም ላይ ሥጋን አወጣባችኋለሁ፣ በእናንተ ላይ ቁርበትን እዘረጋለሁ፣ ትንፋሽን አገባባችኋለሁ፣ በሕይወትም ትኖራላችሁ፣ እኔም እግዚአብሔር እንደሆንኩ ታውቃላችሁ ይላል። ወረድ ብዬ አንድ ቃል ልጨምርላችሁ እዛች ቦታ ላይ ወረድ ብዬ ቁጥር 7 እንዲህ ይላል፣ እንዳዘዘኝም ትንቢትን ተናገርሁ፣ ስናገርም ድምፅ ሆነ፣ እነሆ መናወጥ ሆነ፣ አጥንቶች አጥንት ከአጥንት ጋር ተቀራረቡ። እኔም እሱን አየሁ፣ እነሆ ጅማት ነበረባቸው፣ ሥጋም ወጣ፣ ቁርበትም በላያቸው ተዘረጋ፣ ትንፋሽ ግን አልነበረባቸውም ይላል። ቁጥር 9፣ እርሱም የሰው ልጅ ሆይ ትንቢት ተናገር፣ ለነፋስ ትንቢት ተናገር። ለነፋስ ጌታ እግዚአብሔር እንዲህ ይላል፣ ነፋስ ሆይ ከአራቱ ነፋሳት ዘንድ ና፣ እነዚህ የተገደሉት በሕይወት ይኖሩ ዘንድ እፍ በልባቸው አለኝ። እንዳዘዘኝም ትንቢት ተናገርኩኝ፣ ትንፋሽም ገባባቸው፣ ሕያዋንም ሆኑ፣ እጅግ ታላቅ ሰራዊት ሆኖ በእግሮቻቸው ቆሙ ይልና ቁጥር 11 ለመጨረሻ መልእክት እንዲህ ይላል፣ እርሱም እንዲህ አለኝ፣ የሰው ልጅ ሆይ እነዚህ አጥንቶች የእስራኤል ቤት ሁሉ ናቸው። እነሆ አጥንቶቻችን ደርቀዋል፣ ተስፋችን ጠፍተዋል፣ ፈጽመንም ተቆርጠናል ብለዋል። ስለዚህ ትንቢት ተናገር፣ እንዲህ በላቸው፣ ጌታ እግዚአብሔር እንዲህ ይላል። ሃሌሉያ። ሕዝቤ ሆይ እነሆ መቃብራችሁን እከፍታለሁ፣ ከመቃብራችሁም አወጣችኋለሁ፣ ወደ እስራኤል ምድር አገባችኋለሁ። ሕዝቤ ሆይ መቃብራችሁን በከፈትሁ ጊዜ፣ ከመቃብራችሁም ባወጣኋችሁ ጊዜ እኔ እግዚአብሔር እንደሆንኩ ታውቃላችሁ። መንፈሴንም በውስጣችሁ አሳድራለሁ፣ እናንተም በሕይወት ትኖራላችሁ፣ በገዛ ምድራችሁም አኖራችኋለሁ። እኔ እግዚአብሔር እንደሆንኩ እንዳደረግሁትም ታውቃላችሁ ይላል እግዚአብሔር። ኢየሱስ ጌታ ነው። ስለዚህ ዛሬ ምንድነው ያልኳችሁ መልእክት ምንድነው? እግዚአብሔር እንደገና ያለመልማል ብዬ ነው የተናገርኩት። እግዚአብሔር እንደገና ያለመልማል። አጠር ያለ ነገር ልናገርባችሁ። ምንድን ነው በህይወታችሁ የደረቀባችሁ? ምንድን ነው ተስፋ ያስቆረጣችሁ ነገር? ምንድን ነው ነገሬ አያስተማምንም ያጠራጥራል የምትሉት ነገር ምንድን ነው? እሱ ዛሬ ለእናንተ እናገርባችኋለሁ። እግዚአብሔር አምላክ እንደገና ያለመልማል። ኢየሱስ ጌታ ነው። እግዚአብሔር በማንኛውም ተስፋ በቆረጣችሁበት ጉዳይ ላይ ዛሬ ጣልቃ ይገባል። እሱ ብቻ አይደለም፣ አንድ ነገር ላውራላችሁ። ምንድን ነው? እግዚአብሔር እዚህ ቦታ ላይ ለሕዝቅኤል ምን ብሎ ተናገረ? ምንድን ነው? ሕዝቅኤልን እግዚአብሔር በመንፈሳዊ ዓለም አእምሮን በሙሉ ተቆጣጠረውና ልክ እንደ ራእይ መልክ የሕዝቅኤልን አእምሮ በራእይ ወደ ሸለቆ ወሰደ። ወደ ሸለቆ ሲወስድ ብዙ የደረቁ አጥንቶችን እግዚአብሔር አሳየው። ካሳየው በኋላ እግዚአብሔር ለሕዝቅኤል እንደዚህ ብሎ ተናገረ። ሕዝቅኤል ሆይ፣ እነዚህ አጥንቶች በሕይወት ይኖራሉን ብሎ ሲጠይቅ ሕዝቅኤል ለእግዚአብሔር እንዲህ ብሎ ተናገረ። አጥንቶች እዚህ ቦታ እንዳሉ እንዳየህ እነዚህ በሕይወት ተመልሶ እንደሚኖሩ አንተ ታውቃለህ አለው። Jesus Christ። አየህ፣ እግዚአብሔር ሕዝቅኤልን አጥንቶቹን አሳየ፣ የደረቁትን አሳየ፣ ተስፋ የቆረጡትን አሳየ። መልሶ በሕይወት ይኖራሉ ብሎ የሚጠይቀው መልሶ እሱ ነበር። የሕዝቅኤል መልስ ምን ነበረው? እነሱ ያሉበትን እንዳየ ሁሉ እነሱ ተመልሶ በሕይወት እንዳሉ አንተ ታውቃለህ አለ። ኢየሱስ ጌታ ነው። ዛሬ አንድ ጥያቄ ልጠይቃችሁ። ምንድን ነው የተቆረጠባችሁ ነገር? አይኖቻችሁ እያየ፣ ሕሊናችሁ እያወቀ ከፊታችሁ ደርቆ የወደቀባችሁ ነገር ምንድን ነው? ዛሬ ሰበር ዜና እናገራለሁ። እግዚአብሔር አምላክ ድጋሚ ያለመልመዋል። ኢየሱስ ጌታ ነው። እግዚአብሔር መልሶ restored አድርጎ በሕይወት ያኖራል። እግዚአብሔር እንደገና ታድሶ አምጥቶ ያኖራል። ከዛ በኋላ እግዚአብሔር ምን አለው ሕዝቅኤል? ትንቢት ተናገር፣ እናንተ አጥንቶች ሆይ በሕይወት ትኖራላችሁ ብለህ ትንቢት ተናገር አለው። እግዚአብሔር ትንቢት ተናገር ስላለው ሕዝቅኤል ትንቢቱን ተናገረ። ሕዝቅኤል ትንቢት መናገር ገና ሲጀምር ሸለቆ ውስጥ ሞልቶ የነበሩ አጥንቶች መንቀሳቀስ ጀመሩ ይላል። ካሉበት ሁሉ መሰባሰብ ጀመሩ። አንዱ ከአንዱ ጋር መቀራረብ ጀመሩ። ከተቀራረቡ በኋላ መገጣጠም ጀመሩ ይላል። እየተሰካኩ። Jesus። ነገሮቻችሁ ዛሬ ከተበታተነበት ተሰብስቦ ይሰካካል። ምን ማለት ነው? ቦታ ይይዛል ማለት ነው። ኢየሱስ ጌታ ነው። ስለዚህ ምንድን ነው በህይወታችሁ ላይ የተቆራረጠባችሁ ነገር? ዛሬ አንድ ቃል እናገርባችኋለሁ። እግዚአብሔር የተበተነባችሁ ነገሮቻችሁን ይሰበስባል። እግዚአብሔር የወደቀባችሁ ነገሮቻችሁን ይሰበስባል። መሰብሰብ ብቻ አይደለም፣ በህይወት ያኖረዋል። ኢየሱስ ጌታ ነው። እግዚአብሔር ምን አለ ለሕዝቅኤል? ተመልሶ ከቆይታዎች በኋላ ሕዝቅኤል ትንቢት ከተናገረ በኋላ አጥንቶች ተሰባሰቡ። ከተሰባሰቡ በኋላ እንደዚህ አለ እግዚአብሔር፣ ለነፋሳት ትንቢት ተናገረ፣ ለቆዳ ትንቢት ተናገረ፣ ለስጋ ሁሉም ሆነ። ነገር ግን እስትንፋስ አልነበረው። ምን ማለት ነው? አያንቀሳቀስም። ቆዳ፣ ቁርበት፣ ሁሉ ነገር ከገባ በኋላ ጸጥ ብሎ ተኝቶ ነበረ። እግዚአብሔር ለነፋስ ትንቢት ተናገረ። ነፋሳት ከአራቱ አቅጣጫ ተሰብስቦ ሲገቡ በእግሮቻቸው ቆሙ። ዛሬ ስም ለሌለው ለነገሮቻችሁ እናገርባችኋለሁ፣ ስም ይሰጣል። የተበላሸባችሁ ነገር ይሰበሰባል። ይኸው አንድ ቦታ ተሰብስቦ እንቅስቃሴ ያጣ ነገር ሁሉ በኢየሱስ ይንቀሳቀሳል። ኢየሱስ ጌታ ነው። ከዚህ በኋላ እግዚአብሔር ለሕዝቅኤል አንድ ነገር ተናግሮ፣ ሕዝቅኤል ሆይ አለው። አቤት ስለው፣ ይሄ እኮ ቅድም ያሳየው አጥንት አለ። አሀ ስለው፣ የበሬ አጥንት አይደለም አለ፣ የፍየል አይደለም አለ፣ የግመልም አይደለም፣ የእንስሳት አይደለም። ምንድን ነው ሲባል የእስራኤል ቤት ልጆች፣ የእስራኤል ልጆች ናቸው። እናስ እነሱ እንደዚህ ብሎ ይናገራሉ። በዛን ጊዜ ለ70 ዓመታት ወደ ባቢሎን ምድር በምርኮ ስለተወሰዱ ከእንግዲህ በኋላ ተስፋ የለንም፣ ወደ ገዛ ምድራችን አንገባም ብሎ ተስፋ ቆርጦ ያለቅሳሉ ይላል። ነገር ግን እንደዚህ በላቸው አለ፣ ተስፋችሁን እመልሳለሁ አለ። ወደ ገዛ ምድራችሁ እመልሳለሁ አለ። ከምርኮኛው አስለቅቃችኋለሁ አለ። ማታሱካ ፕሪያሊያ። ከምርኮኛው ከገዛችሁ ከገዢው አስለቅቄ ወደ አገራችሁ መልሳለሁ እግዚአብሔር ይላል በሏቸው አለ። እግዚአብሔርም ተናገረ። እስራኤል ልጆችን መልሶ እንደዚህ አለ፣ እኔ እግዚአብሔር መቃብራችሁን እከፍታለሁ፣ እዛ ተገዝታችሁ ባሪያ ሆናችሁ ከምትኖሩበት አገር ነጥቄ ጎትቼ አወጣችኋለሁ አለ። ዛሬ በምን እስራት ውስጥ ናችሁ? በምን ባርነት ውስጥ ናችሁ? ምንድነው እናንተ ባሪያ ያደረጋችሁ ነገር ምንድነው? የዚህ ዓለም ነገር ነው ወይስ ጥንቆላ ነው ወይስ የምንድነው? መተት ነው? ምን ይሁን? ዛሬ በእናንተ ላይ ንጉሥ ሆኖ ገዢ ሆኖ እናንተን የገዛው ነገር ዛሬ በክርስቶስ ኢየሱስ ስም ስልጣን የገዛችሁ ነገር መልሶ ላይገዛችሁ በኢየሱስ ስም ይለቃችኋል። መልሶ ባሪያ ላያደርጋችሁ ይለቃል። ኢየሱስ ጌታ ነው። ስለዚህ ዛሬ ምንድነው በሕይወታችሁ ላይ በተለያየ ባላችሁበት ሀገር ላይ ተስፋ የቆረጣችሁ ነገር ምንድን ነው? ትንቢት እናገርባችኋለሁ። ነገሮቻችሁ የጠላቶቻችሁ ዓይኑ እያየ ይለመልማል። ኢየሱስ ጌታ ነው። እግዚአብሔር የመጨረሻ እንደዚህ አለው፣ እኔ እግዚአብሔር መቃብራችሁን ከፍታለሁ፣ ከመቃብራችሁም አወጣችሁ። ከፍቼ እተዋለሁ አላለም። መቃብር ከፍታለሁ፣ ከፍቼ አወጣችኋለሁ፣ አውጥቼ ወደ ገዛ አገራችሁ ሰዳችኋለሁ፣ ወይም እዛ ለቃችኋለሁ፣ ለቅቄ እዛ አከብራችኋለሁ አለ። በዛን ጊዜ እኔ እግዚአብሔር አምላካችሁ እንደሆንኩ ታውቃላችሁ አለ። ኢየሱስ ጌታ ነው። ዛሬ በተለያየ ጭንቅ ውስጥ ያላችሁ ሰዎች ዛሬ ለእናንተ መልእክት አለኝ። እግዚአብሔር አምላክ ከተገዛችሁበት ከጽኑ ባርነት ያላቅቃችኋል። ባሪያ አድርጎ የገዛችሁ ነገር ምንድን ነው? ኃጢአት ነው? ኪሳራ ነው? ድህነት ነው? አለማመን ነው? ብዙ ዘመን ለፍታችሁ፣ አቅም ያጣችሁ፣ ገንዘብ ያጣችሁ፣ እስካሁን ድረስ ድህነት ባሪያ ያደረጋችሁ ሰዎች ካላችሁ በክርስቶስ ኢየሱስ ስም ካላችሁበት ከማንኛው አሮንቆ በኢየሱስ ጎትቼ አውጥቻችኋለሁ። ዛሬ በኢየሱስ ስም እናገርባችኋለሁ። ከዚች ቀን ይሄን ድምፅ ከሰማችሁበት ሰዓት ቀን ጀምሮ በሕይወታችሁ ላይ ራዲካል የሆነ ለውጥ ይሆንላችኋል። ኢየሱስ ጌታ ነው። ማንኛውም አይነት ኃጢአት አይገዛችሁም። ረሃብ አይገዛችሁም። ባሪያ አድርጎ ይኸው ማንኛውም አይነት ነገር አይገዛችሁም። ይለቃችኋል በኢየሱስ ስም። ይለቃችኋል በኢየሱስ ስም። ይለቅሃል በኢየሱስ ስም። ይለቅሻል በኢየሱስ ስም። ይለቃችኋል በኢየሱስ ስም። ኢየሱስ ጌታ ነው። ስለዚህ እናንተ በጌታ የሆናችሁ ሰዎች፣ እግዚአብሔር የምትፈሩ፣ ጌታ መቼ ይጎበኛል የምትሉ፣ ምናልባት በጌታ ያልሆናችሁም ካላችሁ ለእናንተ መልእክት አለኝ። እግዚአብሔር ለጠላት አሳልፎ አይሰጣችሁም። እግዚአብሔር ጠላት ገዝቷችሁ እያየ ለጠላት አሳልፎ አይሰጣችሁም። ከዛሬ ቀን ጀምሮ እፍታ ብሏችኋል እግዚአብሔር። ከዛሬ ቀን ጀምሮ መርገም ተሰብሯል። ከዛሬ ቀን ጀምሮ የደረቀው ተስፋችሁ በኢየሱስ ስም አለምልሟል እግዚአብሔር። ሰላማችሁ በጣም እጅግ ብዙ ይሁን። እግዚአብሔር ይባርካችሁ። በርቱ፣ ጸልዩ። የእግዚአብሔር ቃል መልሳችሁ መላልሳችሁ አንብቡ። ይሄንን መልእክት ከሰማችሁ በኋላ የዩቲዩብ አካውንትን ፓስተር መንገሻ ኃይሌ የሚለውን subscribe አድርጉ፣ share ሌሎች አድርጉ። ጌታ ዘመናችሁን ይባርክ። ተባረኩ። በሌላ ፕሮግራም እንገናኛለን። ሻሎም። ተባረኩ።